ለወትሮው ይህ ስፍራ ትልልቅ ሀገራዊ ሁነቶች ይዘጋጅበት የነበረ ነው። ሚሊኒየም አዳራሽ ነው ያለነው የተወደዳችሁ ተመልካቾቻችን። አሁን ግን ከኮሮና ወረርሽኝ ጋር በተያያዘ ይህ ስፍራ የሕክምና ማዕከል ሆኗል።
አብነት ነው የሚሰራው ስራ እና በሰዓቱ አብነት አካባቢ በጣም ተስፋፍቶ ነበር በሽታው እና በዛ መንገድ መሰለኝ የያዘኝ እና አካባቢያችን ላይ ደግሞ በተጨማሪ የተነካካው ሰው ነበረ።
ከመስሪያ ቤት በኩል ያው የምርመራ እንድናረግ ድጋፍ ጠይቀን በመጣሉን ያው ተመረመረ። ከተያዘም ሰው ጋር ንክኪም አልነበረኝም፣ የውጭም ታሪክ አልነበረኝም ማለት ነው።
ብዙ ጊዜ ሆስፒታል እመላለስ ነበር ጳውሎስ፣ ምናልባት እዛ ይመስለኛል።
ሚሊኒየም አዳራሽ አሁን እንዲህ አይነት ከባድ ጊዜ መጥቶ የሕክምና ቦታ ሲሆን በተለየ ሁኔታ የማደራጀት እንዲሁም ደግሞ አስፈላጊውን የሆነ ሁሉ ግብአት የያዘ እንዲሆን ማድረግ አስፈላጊ ነበረ።
ይሄ ሆስፒታል አይደለም፣ ሆስፒታል ያልሆነን ነው ወደ ሆስፒታልነት የቀየርነው። በአንድ ጊዜ ደግሞ system ኡ በጣም overwhelmed ሆኗል። ልክ ስራ ከጀመርን ይሄ ሁለተኛ ሳምንታችን ነው። በዚህ ጊዜ ውስጥ 656 ህሙማን ተቀብሎ ማስተናገድ መቻል ቀላል ስራ አይደለም። Infrastructure ኡ ይሄን ያክል ህሙማን ለማስተናገድ የውሃ ፍሳሹ፣ ሽንት ቤቱ፣ ሌሎች ሌሎችም በጣም challenge ኦች ናቸው። አሁን እኛ 300 ታካሚ ያስተናግዳል ብለን ባዘጋጀነው የሰው ኃይል ነው 656 ታካሚ ይዘን እያስተናገድን ያለ ነው ማለት ነው። አሁንም ድረስ ያልተስተካከሉ በጣም በርካታ ነገሮች አሉት። ግን ማስተናገድ ስለጀመረ መስተካከል የሚችለውን ያክል እያስተካከልን እየገፋን ነው።
የመጀመሪያው ቀን ይህ ስፍራ ታካሚ ሲቀበል አንድ፣ ከዚያ ደግሞ በመቶዎች እየተቆጠረ ዛሬ 15ኛ ቀኑ ላይ 654 የሚሆኑ ታካሚዎች በዚህ አዳራሽ ውስጥ ይገኛሉ ማለት ነው። ያለፉት 15 ቀናት 16 ቀናት እንዴት ያሉ ነበሩ?
ሲመጡ የሚጨናነቁ አሉ። ምንድን ነው የሚያጋጥመን? የፍርሃት መንፈስ አለ። በተቻለን መጠን ግን የመጀመሪያ patient ኦቻችንን በተለይ ስንቀበል ያንን አረጋግተን እቃቸውን እየተሸከምን አይዟችሁ ብለን እያደረስናቸው የማረጋጋት ስራ ነው በብዛት የሰራነው።
እዚህ ከመጣን በኋላ ማለት መዳን እንደሚቻል የተለያዩ ነገሮችን exercise እየሰራን፣ ትኩስ ውሃ እየጠጣን በዛ ደረጃ በሽታውም symptom ም አልነበረብንም ውስጣችን። ግን በዛ ደረጃ ግን አብዛኛውን ሰው ስናየው ጤናማ መሆኑን ስናይ በጣም ተረጋግቻለሁ።
ቤት ውስጥ ቤተሰብ ብዙ ቤተሰብ ነው ያለን እና አያት አለችኝ፣ የባለቤቴ እናት ማለት ነው። አያት ደካማ ነች። ለእሷ ነው፣ እኔ እንኳን እቋቋመዋለሁ። በአሁኑ ሰዓት እንትን ያለ ለደካማዎች ነው ቫይረሱ እንትን የሚለው እና ለእሷና ህፃን ልጅ አለችኝ፣ 1 አመት ከ5 ወሯ ነው ገና ልጄ ማለት ነው። እና እኔ ስመረመር በቃ ቫይረሱ አለብሽ ስባል ለዛ ነው የደነገጥኩት። ራሳችንን free አድርገን ትኩስ ነገር ምግብ በሰዓቱ እንወስዳለን እና ስፖርት በጣም እንሰራለን። ጠዋትና ማታ must ስፖርት አይቀርብንም እና በዛ በዛ ነው የተቋቋምነው።
ወደ 70% የሚደርሱት mild የሚባል ወይም ደግሞ በጣም አነስተኛ ወይም መጠነኛ ህመም ብቻ ያላቸው ታካሚዎች ናቸው። እነዚህ ሰዎች ደግሞ ማለት በጣም ተንቀሳቃሽ፣ በአብዛኛውን ጊዜ የጤንነት ስሜት የሚሰማቸው ሰዎች ናቸው። ውስጥ ላይ ለአንዳንድ ሕክምና ስንፈልጋቸው አንዳንዶቹን አናገኛቸውም። በጣም ይንቀሳቀሳሉ። አንድ አዳራሽ ውስጥ ተወስኖ መቆየትን በጣም እንደ ከባድ ስራ ስለሚያዩት እነሱን ማረጋጋቱ፣ እነሱን counsel ማድረጉ፣ violent እንዳይሆኑ መምከሩ፣ እነዚህ እነዚህ በጣም ትልቅ challenge ነው።
አሁን እዚህ አዳራሽ ውስጥ ሕክምና እየተከታተሉ ከሚገኙት 654 ሰዎች መካከል በጣም ብዙዎቹ የቤተሰብ አባላት ናቸው። ህጻናት ልጆች፣ እናትና አባት፣ አያት ድረስ ያለበት ቤተሰቦች ይገኛሉ ማለት ነው። በዛሬው ቀን ይህ ማዕከል ከተከፈተ ጊዜ ጀምሮ ሕክምና ሲያደርጉ የነበሩና ቁጥራቸው ደግሞ ከ80 ላቅ ያለ ታካሚዎች አገግመው የምስክር ወረቀት እየተሰጣቸው ነው እንዲሰናበቱ የተደረገው።
ውጭ እንደምናየው አይነት ነገር አይደለም፣ ግን እዚህ ስንገባ ብዙ ጓደኞች አፍርተናል። እግዚአብሔር ደግሞ በዚህ ሊያስተምረን ፈልጎ ይሆናል።
በዚህ በአጭር ጊዜ 87 ሰው አገግሞ ወጣ ማለት ለእኛ በጣም ትልቅ ደስታ የሚሰጠን ነገር ነውና እጅግ በጣም ተደስተናል።
ኮሮና ቫይረስ ዓለም አቀፍ ስጋት ከሆነ በኋላ የሕክምናውን ስራ በጣም ፈታኝ ያደረገው የስነ ልቦና ጫና ነው ይባላል። የኛ ሀገር ተሞክሮ ምን ይመስላል?
ከአዲስ አበባ ዩኒቨርሲቲም ከጤና ሚኒስቴርም የመጡ የስነ ልቦና ባለሙያዎች አቅጣጫ በመስጠትም የተወሰነ የእኛም ባለሙያዎች በማማከርም የተወሰነ ያገዙን አሉ። ግን አሁንም ውስጥም ገብተው ታካሚዎች ጋርም በመገናኘት የስነ ልቦና ጫናቸውን በማገዝ በመርዳት ረገድ የሚሰሩ team እየፈለግን ነው። የ psychology association ይመስለኛል መጥተው አናግረውናል። I think የተወሰነ team deploy እናደርግላቸዋለን ብለው የእሱን እየጠበቅን ነው። እስከዛ ግን የእኛ ባለሙያዎች ትልቁ ስራቸው አሁን እንደውም ይሄ ነው። ምሳሌ ጸሎት ማድረግ ሊፈልጉ ይችላሉ። ሌሎች ሌሎች ማድረስ የሚፈልጓቸው ነገሮች ያንን coordinate እናደርግላቸዋለን።
የኮሮና ወረርሽኝ በመላው ዓለም እንዲህ አድማሱ ከሰፋ በኋላ በተለይም ደግሞ ከበሽታው ጋር በተያያዘ የምንጠቀማቸው ቃላት፣ የምንገልጽበት መንገድ፣ በተለይም ደግሞ በቫይረሱ ያልተያዙትንም የተያዙትንም የጤና ባለሙያዎች ላይም ከፍተኛ የሆነ የስነልቦና ጫና እያደረሰ እንደሆነ ማሳያዎችን በመጥቀስ clinical ዳይሬክተሩ ጥቂት ነግረውናል።
በኮሮና ቫይረስ ተጠርጣሪ ተገኘ፣ በኮሮና ቫይረስ የተጠረጠረ ሰው ጠፍቶ እያፈላለግነው ነው እንዲህ ከሚሉ አገላለጾቻችን ጀምሮ መስተካከል አለበት። በቃ ማንኛውም ሰው እንደሚታመመው ሰው ይታመማል፣ ይታከማል፣ ይድናል። የማይድንም ቢሆን እንኳ ተገቢ የሆነ የሕክምና እርዳታ እያገኘ ተገቢ የሆነ ህልፈት ሊያልፍ ይችላል። ስለዚህ ያንን በትክክል ማስረጽ ማስገንዘብ ያስፈልጋል። ይሄ ደግሞ ትልቁ role የእናንተ የሚዲያው ነው መሆን ያለበት። በቃ እኛም እንደ ባለሙያ የምንሳሳተው ነገር ካለ ማረም ያስፈልጋል። አለበለዛ ልክ በኮቪድ-19 ተጠቂ መሆን ወይም ሰለባ መሆንን የተለየ አድርጎ መሳልና ሰዎች ያንን በጣም horrify አድርገው በጣም ተጨንቀውበት እንዲያስቡት ማድረግ በራሱ ሕክምናውም ላይ ማህበረሰብ ውስጥ ያለው ስርጭትም ላይ ከፍተኛ የሆነ አሉታዊ ተጽዕኖ ያሳድራል።